ሰላም፣ ይህ የካርዳኖ አካዳሚ ነው። ዛሬ በአጭር ቪዲዮ መጥተናል። ዛሬ የምናየው እንዴት Project Catalyst ላይ review እንደምናደርግ ነው። ባለፈው እንዴት register እንደምናደርግ አይተናል። ፕሮጀክቶች እንዴት እንደምናስገባ አይተናል። አሁን ደግሞ የምናየው እንዴት review ማድረግ እንደምንችል ነው። መጀመሪያ ይሄኛው link description ስር አስቀምጥላችኋለሁ። Catalyst profile ኣችሁ ላይ login ለማለት ይጠቅማችኋል። Login ካላችሁ በኋላ እዚህ ጋር Catalyst ID ያችሁን እና password ኣችሁን ታስገባላችሁ። እኔ already save አድርጌ ስለነበረ እሱን ነካና login እንላለን። ከዛም በኋላ ልክ ከገባን በኋላ ይሄን interface ያሳየናል። ከዛም በኋላ እዚህ ጋር level ኣችንን ይነግረናል። ሁሉንም ማየት እንችላለን። ከዛም በኋላ እዚህ ጋር home የሚለውን አይተን እዚህ ጋር community review module፣ ስለ community review module ገለጻ ማየት እንችላለን። ከዛም በኋላ allocated proposals የሚለው ጋር እንግባና እኛ እንዴት review ማድረግ እንደምንችል ስለሆነ የምናየው allocated proposals ላይ እንግባና proposal ኦችን እኔ በአሁኑ ፈንድ ምንድን ነው የተደረገው? 20 proposal ነው allocate የተደረገው ለ level zero ዎች። እኔ level 0 ስለሆንኩኝ 20 proposal ብቻ ናቸው ያሉ። ስለዚህ የመጀመሪያው proposal review አድርገን እናይና ከዛም በኋላ ቀጣዮቹን ደግሞ እናንተ review ታደርጋላችሁ ማለት ነው። ስለዚህ ምንድነው የሚለው? Cardano Student Club ኢትዮጵያ ነው የሚለው። ስለዚህ ይሄኛውን proposal title ኡ አለ፣ applicant name አለ፣ ከዛም በኋላ budget information አለ፣ time አለ፣ ሁሉንም ነገር እዚህ ጋር ጽፎላችኋል። ስለዚህ እያነበባችሁ በዚህ በግራ በኩል ወደሚገኘው impact፣ feasibility እና value for money ላይ ታስገባላችሁ ማለት ነው። ምን ያክል impact ሊያመጣ ይችላል የሚለውን ይኸውና ከ1 እስከ 5 rate ትሰጡታላችሁ በ star ኦቹ። Feasibility ላይ ምን ያክል feasibility ወይም capable ናቸው team ኡ የሚለውን እዚህ ጋር ታስቀምጣላችሁ። ከዛም በኋላ የጠየቁት ብር ለፕሮጀክቱ አግባብ ነው ወይ የሚለውንም ደግሞ እዚህ ጋር ታስቀምጣላችሁ ማለት ነው። ስለዚህ አሁን ላይ ፕሮጀክቱን ሙሉን አንብቦ review ለማድረግ እዚህ ጋር ስለሚከብድ እኔ already ከዚህ በፊት አንብቤ review ያደረኩት አለ። ስለዚህ Notepad ኤ ላይ ገብቼ የጻፍኩትን እሱን ኮፒ አድርገን paste አድርገን ነው ማለት ነው። ምክንያቱም ብዙ ሰዓት እንዳይፈጅብን፣ ለእናንተም ቪዲዮ አሰልቺ እንዳይሆን። ስለዚህ impact ላይ ከዚህ በፊት የጻፍኩት አለ። ስለዚህ impact ላይ paste እንለውና ከዛም በኋላ 5 እንሰጠዋለን impact። ከዛም በኋላ feasibility ም 5 እንሰጠውና Notepad ላይ የጻፍኩትን ኮፒ አድርገን ኮፒ እናደርግና paste እንለዋለን። ከዛም በኋላ value for money ላይ ኮፒ ብለን paste እናደርግና 5 እንሰጠዋለን ማለት ነው። ከዛም በኋላ ይሄንን save ካላላችሁት እንትን ስለማይሆን፣ review እንዳደረጋችሁ ስለማይቆጠር save ትሉታላችሁ። Save ካደረጋችሁ በኋላ "Review submitted successful" ይላችኋል። ከዛም በኋላ እዚህ ጋር delete review ማለት ትችላላችሁ። Delete ማለት ሙሉን ታጠፉና እንደገና ድጋሚ review ታደርጋላችሁ። ወይ ደግሞ edit review ብላችሁ ደግሞ ድጋሚ መጨመር የምትፈልጉት ሀሳብ ካለ እላዩ ላይ መጨመር ትችላላችሁ ማለት ነው። Save እንለውና እኛ እንወጣለን ማለት ነው። ከዛም በኋላ ይሄንን review ማድረጋችሁም ተመልሳችሁ ወዴት ነው የምትሄዱት? ወደ allocated proposals ገብታችሁ ነው የምታዩት። ስለዚህ ይሄኛው የመጀመሪያው ላይ Cardano Student Club የሚለው ላይ እዚህ ጋር ምናለን status የሚለው ጋር reviewed ይለናል ማለት ነው። ስለዚህ review አድርገነዋል ማለት ነው። ስለዚህ ወደ ቀጣዩ መሄድ እንችላለን ማለት ነው። በዚህ መሰረት መስራት ትችላላችሁ። ሌላ ደግሞ ተጨማሪ community review የሚለው ላይ ገብተን status ኣችን፣ final status ኣችን፣ pending moderator፣ moderator ኦቹ check ካደረጉት በኋላ AI መሆኑን፣ ተደጋጋሚ መልእክት አለመጻፋችንን check ካደረጉት በኋላ ይሄኛው green ይሆናል ማለት ነው። Pending የሚለው ወደ included ወደሚለው ይቀየራል ማለት ነው። ስለዚህ እዚህ ጋር ገብታችሁ status ኣችሁን ማየት ትችላላችሁ ማለት ነው። 20ውንም proposal ኦች review ስታደርጉ 20ውም እዚህ ጋር ስለሚመጡ ሁሉንም ማየት ትችላላችሁ ማለት ነው። እንደ በፊቱ ID ያችሁን ይዛችሁ ገብታችሁ PDF ላይ search አድርጋችሁ check ማድረግ አይጠበቅባችሁም ማለት ነው። ስለዚህ እዚሁ ጋር ሁሉንም ነገር ማየት ትችላላችሁ። ቪዲዮ ከተመቻችሁ like አድርጉ፣ Comment ላይ ሀሳብ አስተያየት ካላችሁ ጠይቁ። Subscribe እያደረጋችሁ በዛሬ የነበረን ቪዲዮ ይመስላል። በሌላ ቪዲዮ እስክንገናኝ።